በር የማግኘት መብት አለን፣ በኃይልም ይሁን በሰላም እናስመልሳለን የሚል አጀንዳ ይዞ እንደነበረ ትልቁ የሚዲያ ፕሮፓጋንዳ ወይም ደግሞ የሚዲያ አጀንዳም ሆኖ ቀጥሎ ነበረ። አሁን ባለው ሁኔታ ግን አንተ ስትገልጸው እንደነበረ በኢትዮጵያ ውስጥ ያለውን የኃይሎች አሰላለፍም የኢትዮጵያ መንግስት አቋም ለውጥ እንዲያደርግ ምክንያት ሊሆኑ ይችላል የሚሉ አስተያየቶችም ይነሳሉ። ሆኖም ግን አሁን እንደቀደሙ የኢትዮጵያ መንግስት በኤርትራ ላይ የኃይል አማራጭ ወስዶ የባህር በር የማግኘት ጥያቄውን የሚመልስበት ሁኔታ ላይ ያለ ማለት እንችላለን። አሁን በኢትዮጵያና በኤርትራ መካከል ያለውን ሁኔታ እንዴት ነው? ወደ ጦርነት የሚያድግበት እድል አለ ወይ?
መድህን በሰላምም በኃይልም ይላል ብለሻል እና ደጋግሞ ሲሉ ሰምቻለሁ። እንደዛ የሰላም የሚሉትን እርሺው፣ ቀልድ ነው። ስሚ፣ ከአንድ ሀገር ጋር ባለሽ ግንኙነት እኮ በሰላም አንድን ጥቅም ማሳካት የምትችይው እኮ ግንኙነትሽ ሰላማዊ ሲሆን ነው አይደለም? የህዝብ ለህዝብ መቀራረብ ካለ፣ በሁለቱ መንግስታትና ሀገራት መካከል ነፃ የኢኮኖሚ ግንኙነት ካለ፣ ጥሩ የፖለቲካ መቀራረብ ካለ አንድን ጥቅም በጥያቄነት አንስተሽ በሰላም ላሳካው እችላለሁ ልትይ ትችያለሽ። አሁን ኢትዮጵያና ኤርትራ ትልቅ ቅራኔ ውስጥ ነው ያሉት። እየተነጋገርን ያለነው ወደ ጦርነት ይገባሉ ሳይገቡም ነው አይደለ? የፕሮፓጋንዳ ዱላ ድንጋይ እየተወራወሩ ነው ያሉት፣ የተወራወሩ ነው ያሉት። ሊፈነዳ የተቃረበ ውጥረት ውስጥ ነው ያሉት። እንዲህ አይነት ሁኔታ ውስጥ ባለሽበት ሁኔታ ከኤርትራ የማገኘውን ጥቅም በሰላም ነው የማገኘው ካልሽ በህዝብ እየቀለድሽ እያሾፍሽ፣ በሰላም የሚባል ነገር አይሰራም። በዚህ ወቅት በሰላም የሚባለው ነገር የሚሰራው ሰላማዊ ግንኙነት ሲኖር፣ የተረጋጋ ሁኔታ ሲኖር ነው፣ ጤናማ የሆነ ሁኔታ ሲኖር ነው። ይሄ መንግስት ስለ ጦርነት እያወራ እየተዘጋጀ እየዛተ፣ በኤርትራ መንግስትም ላይ እኮ እየዛተ ነው። እየዛተ በሰላምም የሚለውን ጥያቄ ማቅረቡ ቀልድ ነው። Equation ውስጥ ሰላም የለም፣ ውሸት ነው። በሰላም አመጣለሁ የሚል አካል እንደዛ አይደለም የሚንቀሳቀሰው። ነገር ግን ሰሞኑንም ብልጽግና ያወጣው መግለጫ ላይ ይሄ ጉዳይ ተጠቅሷል። የኢትዮጵያን የባህር በር ጥያቄ በዓለም አቀፍ መድረክ አጀንዳ ማድረግ ቻልኩ ነው እያለ ያለው። As if ለኢትዮጵያ ጥቅም ጥሩ ነገር እንደሰራ እያደረገ ነው ይሄ መንግስት ፕሮፓጋንዳ ለመስራት የሚሞክረው። እውነቱን ልንገርሽ፣ የብልጽግና አገዛዝ ይሄን የባህር ጥያቄ ተገቢ ባልሆነ ወቅትና ሁኔታ ዛሬ ላይ ማንሳቱ ኢትዮጵያ ወደፊት የባህር በር የማግኘት መብቷንና እድሏን የበለጠ ውስብስብና ሩቅ አድርጎታል። የበለጠ ባያነሳው የተሻለ ነበር። ከሶማሌም ጋር ሄዶ የፈጠረውን ቀውስ ባይሞክረው የተሻለ ነበር። ከኤርትራም ጋር አሁን እያደረገ ያለው እየፈጠረ ያለውን ችግር ባይፈጥረው ኢትዮጵያ የባህር በር ጥያቄ አጀንዳዋ መሆን አለበት ብዬ አምናለሁ። ወደፊት በሰላም በዲፕሎማሲ የባህር በር የማግኘት እድሏን የበለጠ ሩቅና የማይቻል እያደረገው ነው የብልጽግና መንግስት እንጂ አጀንዳውን የተሻለ ደረጃ ላይ እያደረሰው አይደለም። እና አንደኛ ይሄ በሰላም የሚባለው ነገር ቀልድ ነው። ሁለተኛ አሁን የተነሳበት ይሄ ጥያቄ የተነሳበት መንፈሱም ትክክል አይደለም፣ ጊዜውም ወቅቱም ትክክል አይደለም፣ ትክክል አይደለም። አንደኛ እንደ ኢትዮጵያዊ አሁን በጣም አንገብጋቢ የሆኑ ቅድሚያ ልንሰጣቸው የሚገቡ ብዙ ችግሮች አሉ ከህልውናችን ጋር የተያያዙ። ዛሬ የኢትዮጵያ ሕዝብ ከመኖር ወደ አለመኖር ህይወቱን እየቀየረው ያለው እየለወጠው ያለው የወደብ ወይም የባህር በር ጥያቄ አይደለም። በውድ ዋጋም ቢሆን ሸቀጦቻችንን ከውጭ የምንፈልጋቸውን ነገሮች የምናስገባበት access አለ፣ ከፍለንም ቢሆን በውድ ዋጋም ቢሆን ይሄ ህልውናችንን በቀጥታ አደጋ ውስጥ የከተተ ችግር አይደለም። ከዛ በላይ ብዙ ችግሮች አሉ። ዋናው ችግራችን የሰላም እጦት ነው። ዋናው ችግራችን የጸጥታ ችግር ነው። የጦርነት ችግር ነው። ዋናው ችግራችን ትኩረታችን አሁን የኢትዮጵያ የሚባል መንግስት ቢኖረን ኖሮ 24 ሰዓት እንቅልፍ አጥቶ መስራት የነበረበት ይህን ሰላም እንዴት አድርጌ ላምጣ፣ ይህን ጦርነት እንዴት አድርጌ ላስቁም ነበር። ምክንያቱም ህልውናችንን እንደ ሀገር እንደ ህዝብ የሚፈታተነው ዋናው ነገር ጦርነቱ ነው፣ የሰላም እጦቱ ነው። ቀጥሎስ የኑሮ ውድነቱ ከመኖር ወደ አለመኖር ህልውናችንን እየቀየረ ሰዎች በደመወዛቸው ሰርተው በሚያገኙት ገንዘብ መኖር የማይችሉበት፣ ልጆቻቸውን ትምህርት ቤት መላክ የማይችሉበት፣ ዳቦ ገዝተው ማብላት የማይችሉበት ደረጃ ተደርሷል። ይሄን የኢኮኖሚ ችግር እንዴት ላሻሽል? ይሄ ነበረ። የአንድነት ችግር አለ። ማህበራዊ ትስስራችን ተበጣጥሷል። ኢትዮጵያውያን እንደ አንድ ሀገርና ህዝብ ማሰብ አቁመናል። እርስ በርሳችን በጠላትነት ነው የምንታየው። የአንቺ ጉዳት የኔ መስሎ አይታየኝም። የኔ ጉዳት ለአንቺ የራስሽ መስሎ አይታይሽ። በዚህ አይነት ችግር ውስጥ ነው ያለነው ኢትዮጵያ። ስለዚህ ይህን ችግር እንዴት ልፍታው፣ ህዝባዊ ትስስሩን እንዴት ላጠናክረው፣ የአስተሳሰብ አንድነት፣ የጥቅም አንድነት ያለን መሆኑን እንዴት ላጠናክረው ወደሚል አቅጣጫ ነበረ መስራት የነበረ እንጂ የባህር በር ጥያቄ አሁን የኢትዮጵያ ህዝብ ቀዳሚ ጥያቄ አይደለም። Of course በትውልድ ደረጃ ይህን ጥያቄ ይዘን ወደፊት በህጋዊ መንገድ፣ በሰላማዊ መንገድ፣ በተለያዩ የፖለቲካና የዲፕሎማሲ አቅጣጫዎች ትግል አድርገን ኢትዮጵያ የባህር በር እንዲኖራት መስራት ተገቢ ነው። ጊዜው ግን አሁን አይደለም። አቀራረቡም አሁን ብልጽግና በሚሄድበት መንገድ አይደለም። አሁን ብልጽግና የሚሄድበት መንገድ እንኳንስ ሊያስገኝና የባህር በር የማግኘት እድላችንን የበለጠ እያራቀው እንዳይቻል እያደረገው ነው የሚል እምነት ነው ያለው። እና ይሄ ያው መጨረሻ ላይ ኪሱ ውስጥ የነበረ አንድ ካርድ ነው። እኔ ደግሜ ደጋግሜ ከ2 ዓመት በፊት እናገር ነበር። አሁን በስልጣን ላይ ያለው አገዛዝ ሁለት ካርድ ናቸው የኢትዮጵያን ሕዝብ ለማጭበርበር የቀሩት። አንደኛው የባህር በር ጥያቄ ነው። ስለዚህ ከፊታችን ባለ በማንኛውም ጊዜ ለባህር በር ጥያቄ ጠበቃ ሆኛለሁ፣ ኑ ከኔ ጋር ተሰለፉ ይላል እያልኩ ነበር። ይዞት መጣ። ሁለተኛው ደግሞ ህገ መንግስት ማሻሻያ። አሁንም ህገ መንግስቱን ተገቢ ባልሆነ መንገድ፣ በራሱ መንገድ፣ ለራሴ ይጠቅመኛል በሚለው መንገድ፣ ችግርን በሚፈታ ሳይሆን በሚያባብስ መንገድ ህገ መንግስት ላሻሽልላችሁ ነው የሚል ደግሞ አጀንዳ ይዞ እየመጣ ነው፣ በዚህ በምክክር ኮሚሽኑ አማካኝነት። እነዚህ የመጨረሻ ካርዶቹ ናቸው። እነዚህን ካርዶች ነው እየተጠቀመ ያለው። እና እነዚህ ሁለቱም መንገዶች የአካባቢውን ቀውስ የሚያባብሱ፣ ጦርነቱን እንደገና የበለጠ ቀጣይ የሚያደርጉ እና ህልውናችንን የሚፈታተኑ አካሄዶች ናቸው። በዚህ መንገድ ከቀጠለ ያው ቅድም የፈራነው ጦርነት ነው የሚመጣው እንጂ የሚመጣ መፍትሄ የለም ማለት ነው።
አመሰግናለሁ አቶ ልደቱ። ከዚህ ጋር ተያይዞ በተለይም ደግሞ የኢትዮጵያ ያነሳችውን የባህር በር ጥያቄ ጋር ተያይዞ የኢትዮጵያ መንግስት ታላላቅ ሀገሮቹ ሳይቀሩ የዲፕሎማሲ ድጋፍ እንዳለው በደጋፊዎቹ በኩል ሲያስወራ ነበረ። እንደዚሁም የተሻለ የዓለም አቀፍ ማህበረሰብ ድጋፍም ሊኖረው ይችላል የሚሉ ግምቶችም ሲሰጡ ነበረና ማለት የኢትዮጵያ መንግስት አሁን ለትግራይም እንደዚሁ ለኤርትራ ወረራ የሚፈጽም ከሆነ እንደዚሁ ደጋፊዎቹ እንደሚያወሩት ትልቅ የዲፕሎማሲ ድጋፍ ይኖረዋል ብለን ማንሳት እንችላለን ወይ? እንደዚሁ ሰሞኑን ደግሞ ተመልክተው ከሆነ እንደዚሁ የኤርትራ መንግስት ለአሜሪካ ያቀረበውን ጥሪ ተከትሎ እንግዲህ ዶናልድ ትራምፕም እንደዚሁ ምላሽ የሰጡበትን ደብዳቤ በማህበራዊ ሚዲያ ሲሰራጭ ነበርና ከዚህ ጋር ተያይዞ ይህንን ሁኔታ ምን የሚፈጥር ይመስልሃል? የዲፕሎማሲ ጉዳይ ኤርትራም ድጋፍ እያገኘች ነው ወይ ብለን ማንሳት እንችላለን? የኢትዮጵያ መንግስት አሁን በዓለም አቀፉ ማህበረሰብ ያለው ተቀባይነትስ፣ እንደዚሁ ቀደም ሲል ስታነሳው እንደነበረ ይሄ ቀጠና ማለት ወደ ለየለት ግጭት የሚገባ ከሆነ የዓለም አቀፉ ማህበረሰብ ምን ሊጠቀምበት ብሎ ነው የኢትዮጵያ መንግስት የሚደግፍበት ምክንያት ምን አለው አሁን?
ጥሩ ጥያቄ ነው መድህን ያነሳሽው። እንደዛ ብሎ ሊያስብ ይችላል መንግስት፣ ግን ተጨባጭ እውነታው እንደዛ አይደለም። እና የመጀመሪያው ስህተት ማለት ነው የኢትዮጵያ መንግስት እንደው እንደ መንግስት ያስብ ብለን ነገሩን ለማየት ብንሞክር እንደው ከኤርትራ ጋር ጦርነት ይጠቅመኛል ብሎ ካሰበም ያነሳው ጥያቄ ምንድን ነው? አሰብን እፈልጋለሁ ነው ያለው። በወረራ ይዛለሁ ነው ያለው። በቃ ጦርነቱን በዲፕሎማሲ ረገድ፣ በፕሮፓጋንዳ ረገድ አስቀድሞ ተሸንፎ ነው የጀመረው። አስቀድሞ ተሸንፎ፣ አስቀድሞ የኤርትራን መንግስት አሸናፊ አድርጎ ነው በዚህ ረገድ ወደ ጦርነት ለመግባት እያሰበ ያለው። እንደው ፍጹም የፖለቲካ የዲፕሎማሲ ሀሁ የማያውቅ መንግስት መሆኑን የምትረጂው ለዚህ ነው። እና በዚህ ምክንያት ምንድን ነው የደረሰበት? ድጋፍ አይደለም ያገኘው። እርግጥ ነው እዚህ አካባቢ ያላቅማቸው የሚንጠራሩ ትንንሽ ሀገሮች አሉ። በገንዘብ ኃይል ማሰብ የሚፈልጉ፣ ጥቅማችንን በገንዘብ ማሳካት እንችላለን ብለው የሚያምኑ፣ የአካባቢውን ፖለቲካ ዲፕሎማሲ በአግባቡ የማይረዱ ሀገሮች አሉ። እንደ UAE አይነት የእነሱ ድጋፍ ሊኖረው ይችላል። ቅዠት ውስጥ ናቸው። በዚህ መንግስት አማካኝነት እዛ አካባቢ ባለ የጂኦፖለቲክስ ሁኔታ የእኛን ጥቅም ማሳካት እንችላለን ብለው miscalculate ያደረጉ አካባቢዎች አሉ። የእነሱ ድጋፍ ሊኖረው ይችላል። በጣም በጣም ውስን የሆኑ አገሮች ናቸው። በአካባቢው በዓለም ፖለቲካ ሚናቸው እዚህ ግባ የሚባል አይደለም። አብዛኛዎቹ ሀያላን ሀገሮች ግን አስቀድመው ነው የተቃወሙት። የኢትዮጵያ መንግስት ኤሪትሪያ ላይ እንደዚህ አይነት ዛቻ መጀመሩ፣ አሰብን እፈልጋለሁ ብሎ በጥያቄ ደረጃ ራሱ ማቅረቡ የወረራ ሙከራ እንደሆነ ገብቷቸዋል። ወዲያው ነው አርፈህ ተቀመጥ ያሉት።
መድህን ታስታውሽ ከሆነ በዚህ ምክንያት እኮ ነው ወዲያው መልሶ ምን አለ? የኤርትራ መንግስት በትግራይ በኩል ማለት ነው፣ በባድመ በኩል በምናምን የያዛቸውን፣ ወሮ የያዛቸውን አካባቢዎች ለቆ ይውጣ የሚል እኮ ምክንያት ነው እንደገና ማንሳት የፈለገው። እውነት እነዛ ቦታዎች በሻቢያ መያዛቸው አሳስቦት አይደለም። ምንም ሻቢያ እንዳውም ወደ ትግራይ አልገባም ብሎ ሲከራከር የነበረ መንግስት ነው። ወይም ደግሞ የያዘው መሬት በአልጀርስ ስምምነት ለሱ የተፈረደለት ነው፣ የኛ አይደለም ብሎ የተከራከረ መንግስት ነው። አሳፋሪ መንግስት ነው። የራሱን ሉዓላዊነት ለሌላ አገር አሳልፎ የሚሰጥ፣ በውዴታ ተገዶ አይደለም እንደዚህ ብሎ የተናገረ መንግስት ነው። ይሄን ለማለት ግን ያስገደደው በዛ በባህር በር ጥያቄ ምክንያት የደረሰበት የዲፕሎማሲ ጫና ስለነበረ፣ እዛ ውጥረት ውስጥ ሲገባ corner ሲደረግ ወዲያውኑ shift አደረገና ከመሬታችን መውጣት አለብህ የሚል ደብዳቤ መጻፍ፣ ፕሮፓጋንዳ መስራት ጀመረ። ይሄ የዲፕሎማሲ ሽንፈቱን ነው የሚያሳየው። እና በምንም ተአምር አሁን ጦርነት ቢነሳ በኢትዮጵያና በኤርትራ መካከል የዲፕሎማሲና ፕሮፓጋንዳውን የኤርትራ መንግስት መጀመሪያ አሸንፎ ነው ወደ ጦርነት ውስጥ የሚገባው። ያን ስራ አስቀድሞ የኢትዮጵያ መንግስት ሰርቶለታል። በቃ ወዲያውኑ በወራሪነት label የሚደረገው የኢትዮጵያ መንግስት ነው። ለምን? አስቀድሞ ተናግሯል። Sovereign የሆነ፣ ሉዓላዊ የሆነ የሌላን ሀገር ግዛት እይዛለሁ ብሎ ዝቷል፣ ዝግጅት አድርጓል። ይህን ደግሞ በአደባባይ ነው የተናገረው። ከዛም አልፎ በተግባር የኤርትራ ተቃዋሚዎችን አዲስ አበባ ላይ፣ አፋር ላይ በይፋ ማደራጀት ጀምሯል። ይሄ በሌላ ሀገር ህልውና ሉዓላዊነት ላይ ጣልቃ መግባት ነው። በዓለም አቀፍ ህግ ክልክል ነው። ይሄ ወንጀል ነው። የዓለም አቀፍ ህግን የሚጥስ ነው። ይሄን እንኳን ሳይረዳ በሚስጥር አይደለም፣ በአደባባይ እያደረገ ያለ መንግስት ነው። እና really ድጋፍ ማጣቱ ዲፕሎማሲን ለምንረዳ ሰዎች የዲፕሎማሲ ሀሁ ነው፣ ምንም ጥርጥር የለም። አስቀድሞ በዲፕሎማሲ ተሸንፏል። እና የዚህ መንግስት ደግሞ ቁጥር አንድ ድክመቱ ዲፕሎማሲ፣ ዋና ድክመቱ፣ በብዙ ነገሮች ነው ድክመት ያሉበት። ዋና ድክመቱ ግን የዲፕሎማሲ ሀሁ አያውቅም። እንኳንስ በሀያላን ሀገራት፣ በዚህ በአካባቢያችን ሀገሮች ትናንት እኛን እንደ አስታራቂ፣ እንደ ሰላም አስከባሪ ይቆጥሩ በነበሩ ጎረቤቶቻችን እንኳን የተናቀ መንግስት ነው፣ የተናቀ። አሁን እኮ ብዙዎቹ በዙሪያችን ያሉ ሀገሮች የኢትዮጵያ ችግር ወደኛ እንዳይመጣብን ብለው የሚሰጉበት ሁኔታ ነው። ትናንት ከትናንት በፊት ግን ኢትዮጵያ አረጋጊ ነበረች። ትልቅ የዲፕሎማሲ ታሪክ ያላት ሀገር ነች። በቁጥር አንድ ከአፍሪካ የተባበሩት መንግስታት መስራች የሆነች ሀገር ነች። ለአፍሪካ ህብረት መመስረት ቁልፍ ሚና የተጫወተች ሀገር ነች። እንደው በሌላ ብዙ ድክመት ያለብን መሆኑ እንደተጠበቀ ሆኖ ትልቅ ጥንካሬ የነበረን እንደ ኢትዮጵያ በዲፕሎማሲ ረገድ፣ በውጭ ጉዳይ ረገድ ይሄን ሁሉ እንዳልነበር አድርጎ ያፈራረሰ አገዛዝ እና ዲፕሎማሲ እርሹ ምንም ይሄ መንግስት በቃ የዲፕሎማሲ ሀሁ ያልገባው መንግስት እና ራሱን ከዓለም ፖለቲካ፣ ከዓለም ዲፕሎማሲ በራሱ መንገድ እየነጠለ ያለ ኃይል። ይልቁንስ ምንድነው አሁን በዲፕሎማሲው የረዳው? ተቃዋሚ ኃይሎች፣ ከሱ በተጻራሪ የቆምነው ኃይሎች ተባብረን አገርን ህዝብን ወደፊት የማስቀጠል አቅም እንዳለን ማሳየት ስላልቻልን አማራጭ አጥተው ግሉኮስ እየሰጡ እንዳይሞትም እንዳይድንም ሊያከርሙት መፈለጋቸው ነው ትንሽ ትንሽ እድል የሰጠ። በእኛ ድክመት የመጣ እድል ነው ያገኘው እንጂ ይሄም መንግስት እኔና አንቺ ከምናውቀው በላይ አብዛኛዎቹ የዓለም ዲፕሎማቶች ገምግመው አውቀውታል፣ ጠንቅቀው አውቀውታል። ግን አማራጭ ከሌላቸው ደግሞ ምንም ጥርጥር የለውም ትንሽ ትንሽ እየደገፉ ያቆዩታል፣ ያሰነብቱታል። ይሄን ስላደረጉ ይደግፉታል ማለት አይደለም፣ ያምኑበታል ማለት አይደለም። በእያንዳንዱ ጉዳይ ላይ እኔና አንቺ ካለን መረጃ የተሻለ መረጃ አላቸው። ስለዚህ መንግስት ጠንቅቀው ያውቃሉ። ከዲፕሎማቶች ጋር እኛ ባለን ግንኙነት እኛ ለእነሱ የምንነግራቸው ነገር የለም። እንደውም እነሱ ለእኛ የሚነግሩን ነገር አለ። አስቀድመው ነው አፋችን የሚያዘጉ። ስለዚህ መንግስት ጠንቅቀው ያውቃል። ትልቁ ችግር ምንድን ነው? ከዚህ መንግስት ተጻራሪ የቆምን ኃይሎች ተሰባስበን ህብረት ፈጥረን ይችን ሀገርና ህዝብ ማስቀጠል የምንችል መሆኑን ሊያሳይ የሚችል ጥንካሬ መፍጠር አልቻለም። ስለዚህ ጭራሽ መንግስት የለሽ ሁኔታ ከሚፈጠር ይሄን መንግስት ግሉኮስ እየሰጠን እንዳይሞትም እንዳይድንም አድርገን ብናሰነብተው ይሻላል የሚል ስልት እየተከተሉ፣ ይሄን እንደ ዲፕሎማሲ ድጋፍ የምናየው ከሆነ ስህተት ነው። የበለጠ ቀውስ እንዳይፈጠር ከመጠንቀቅ የመጣ ድጋፍ ነው የዚህ አይነቱ ድጋፍ። እና ዲፕሎማሲውን እርሺው ልልሽ ነው።
የኢትዮጵያ አሁን ያለችበትን ሁኔታ አያይዘን እንድናነሳ አሁን በጦርነቱም እንደዚሁ በኢኮኖሚ ቀውስም እየታመሰች እንዳለች ይታወቃል እና ምናልባት በዚህ ከቀጠለ ኢትዮጵያ ውስጥ ባጋጠመው የኑሮ ውድነት ጋር ተያይዞም እንደዚሁ ህዝባዊ አመፅም ሊነሳ ይችላል የሚሉ ሀሳቦችም ይነሳሉ እና ከዚህ ጋር ተያይዞ ምናልባት በኢትዮጵያ ውስጥ ምን ሊፈጠር ይችላል፣ ህዝባዊ አመፅ የሚቀሰቀስበት እድል አለ ብለን ማንሳት የምንችልበት አጋጣሚ አለ?
ኢትዮጵያ ውስጥ እንደው እናወዳድር ከተባለ በየትኛውም ዓለም ለሰላማዊ ህዝባዊ እምቢተኝነት መቀስቀስ ምክንያት የሚሆኑ ነገሮች ከየትኛውም ዓለም በበለጠ ነው ኢትዮጵያ ውስጥ ያሉት። አሁን ያለው ነባራዊ ሁኔታ እንዲያውም የሚገርመው የኢትዮጵያ ህዝብ ይሄ ሁሉ በደል፣ ይሄ ሁሉ ጫና፣ ይሄ ሁሉ የህልውና ፈተና ውስጥ ገብቶ እንዴት ነው እስካሁን ወደ ሰላማዊ ህዝባዊ እምቢተኝነት ያልገባው የዘገየው የሚል ጥያቄ ነው የሚያስነሳው። እና ነባራዊ ሁኔታዎቹ ከበቂ በላይ ሞልተው ፈሰዋል። ስለዚህ ምንም ጥርጥር የለም አሁን እየበቃው ነው ህብረተሰቡ። ከዚህ በኋላ ከቀጠልኩ የለሁም፣ ስለዚህ መታገል አለብኝ፣ አንድ ነገር ማድረግ አለብኝ የሚል ስሜት እየተፈጠረ ነው። ተበታትነው የነበሩት፣ እርስ በርሳቸው እንደ ጠላት ይተያዩ የነበሩት የፖለቲካ ኃይሎች ሁሉ ከዛ ድክመታቸው ከዛ ስንፍናቸው ተምረው በቃ ይሄ የጋራ ጠላታችን ተባብረን መታገል አለብን ወደሚል እንቅስቃሴ የትብብር መንፈስ እየገቡ፣ ስለዚህ በተለይ ሰላማዊ ህዝባዊ እምቢተኝነት ሊፈጠር እንደሚችል ነባራዊ ሁኔታው በግልጽ እያሳየ ነው። መድህን፣ አንድ ነገር ግን ልናገር። የኢትዮጵያ ህዝብ ከነባራዊ ሁኔታው ተነስቶ፣ ከሰቆቃው ከችግሩ ተነስቶ ሰላማዊ ህዝባዊ እምቢተኝነትን ከማንሳት ከዘገየ እንኳ እኛ ራሳችን ሆን ብለን እንዲጀመር እናደርገዋለን። የፖለቲካ ኃይሎቹ እንዲጀመር እናደርገዋለን። በእኛ እምነት ከዚህ በኋላ ከቀጠል ኢትዮጵያ እንደ አገር፣ የኢትዮጵያ ህዝብ እንደ ህዝብ ህልውና አይኖረውም። የኢትዮጵያ ህዝብ ደግሞ በተለይ ከተሜው የተማረው ቁጭ ብሎ ጠበንጃ ካነሱ ወጣቶች መፍትሄ መጠበቅ አለበት ብለናል። ስለዚህ ለራሱ ህልውና ሲል የኢትዮጵያ ህዝብ ወደ ጠንካራ አገዛዝ አንቀጥቅጥ የሆነ፣ አገዛዝ አንበርክክ የሆነ የሰላማዊ ህዝባዊ እምቢተኝነት እንዲገባ ህብረተሰቡ ባይነሳሳ እንኳን እኛ እናነሳሳዋለን፣ እንፈጥረዋለን። ወደዛ ለመሄድ ነው እየተዘጋጀን ያለ። ይሄን ወዳጅም ጠላትም እንዲያውቅ እንዲረዳ እንፈልጋለን። ሌላው ህብረተሰብ አይደለም፣ ተቃዋሚው ኃይል አይደለም፣ በስልጣን ላይ ያለው አገዛዝ ይሄን እንዲረዳ እንፈልጋለን። ሆን ብዬ ነው የምናገረው። ይሄን እንዲሰማ እንፈልጋለን። እንደዛ አይነት ሁኔታ ከመፈጠሩ በፊት መውሰድ የሚችለው ልቦና አግኝቶ እርምጃ ካለ ጊዜው ዛሬ ነው። ወደ እውነተኛ የሰላም የውይይት የድርድር ሁኔታ ሄዶ ራሱንም አገሪቱንም ህዝቡንም ማዳን ካለበት ይህን መስማት አለበት። በድብቅ አይደለም፣ በአደባባይ ልንነግረው እንፈልጋለን። የኢትዮጵያን ህዝብ እናነሳሰዋለን ወደ ተጨባጭ ወደሆነ መሬት ላይ አገዛዝ አንቀጥቅጥ የሆነ፣ ከማንቀጥቅጥም አልፎ አገዛዝ አንበርክክ ወደሆነ ሰላማዊ ህዝባዊ እምቢተኝነት እንዲገባ እየሰራን ነው። ሌት ተቀን እየሰራን ነው። ይሄን የኢትዮጵያ መንግስት እንዲሰማ እንፈልጋለን፣ እንዲያውቅ እንፈልጋለን። ሳይመሽበት መውሰድ ያለበትን እርምጃ እንዲወስድ እንፈልጋለን። አሁን በፓርቲ የሚመራ መንግስት አይደለም ያለው፣ በመንግስት መዋቅር የሚመራ መንግስት አይደለም ያለው። በአንድ ጠቅላይ ሚኒስትር፣ በአንድ ግለሰብ የሚመራ መንግስት ነው ያለው። ስለዚህ የብልጽግና ፓርቲ ሰዎች፣ በኢትዮጵያ መንግስት መዋቅር ውስጥ ያሉ ሰዎች አደጋው ሲመጣ ጠቅላይ ሚኒስትሩን ብቻ ለይቶ አይደለም ችግር ውስጥ የሚያስገባው፣ አጠቃላይ መዋቅሩ ነው። አጠቃላይ ባለስልጣናት አደጋ ውስጥ ነው የሚገቡት። ይሄን ተገንዝበው ከአሁኑ የፓርቲንም የመንግስትንም ስልጣን ቀምቶ ያላግባብ በእጁ አስገብቶ የሀገርና የህዝብን ህልውና ችግር ውስጥ የከተተውን ጠቅላይ ሚኒስተር ሀየ ማለት አለባቸው። ይዘህን ልጠፋ ነው፣ አቁም። እንዳውም አንተን አውርደን ሌላ ሰው በስልጣን መተካት እንፈልጋለን። ተክተን ደግሞ ወደ እውነተኛ የሰላም የውይይት የድርድር ሂደት፣ ወደ አዲስ የሽግግር ሂደት አገሪቱ እንድትገባ እንፈልጋለን። ይሄን ካላደረግን ያንተም የኛም ህልውና የለም፣ የአገሪቱም የህዝቡም ህልውና አደጋ ውስጥ ነው የሚገባው ማለት መቻል አለባቸው። ይሄን ማለት ካልቻሉ አንድ ጊዜ በቅቶት የእኛን ድምፅ ሰምቶ የኢትዮጵያ ህዝብ ወደ ጠንካራ ህዝባዊ ሰላማዊ እምቢተኝነት ከገባ ያን ማዕበል አይችሉትም። ጥርግርግ አድርጎ ነው የሚያጠፋቸው። እኛ ፍላጎት እሱ እንዲሆን አይደለም።
ለዚህ ነው አስቀድመን በግልጽ እየተናገርን ያለው። ስለዚህ መምጣቱ አይቀርም፣ believe me፣ የጊዜ ጉዳይ ነው።
አንጋፋ ፖለቲከኛ አቶ ልደቱ አያሌው፣ ጊዜህን ሰውተህ ይህን የመሰለ መልካም ጊዜ ስለሰጠህ እጅግ አድርጌ አመሰግናለሁ። ለዛሬ የነበረኝን ጥያቄዎችን ጨርሻለሁ።
አንድ ነገር ግን ማንሳት እፈልጋለሁ እየጨረስሽ ከሆነ።
መልካም እድል ልሰጥህ ነበረ፣ ተጠቀምበት።
የትግራይ ፖለቲካ ብንመለከት ጥሩ ይመስለኛል። ትግራይ ኢትዮጵያ ቀውስ ውስጥ ናት እያልን ነው አይደለም? እውነቱን ለመናገር ከትግራይ ማን ነው ከኢትዮጵያ ውስጥ ደግሞ ትግራይ ትልቅ ቀውስ ውስጥ ነው። ቅድም ተናግራ ነው። ኦሮሚያም ትልቅ ቀውስ ውስጥ ነው። አማራ ክልልም ትልቅ ቀውስ ውስጥ ነው። ትግራይ ደግሞ የባሰ ቀውስ ውስጥ ነው። ምናልባት ትግራይ ከአፄ ዮሐንስ መሞት ማግስት በኋላ የገጠማት ከዛም የባሰ ችግር ውስጥ ነው የገባችው። በጣም ትልቅ የሆነ ቀውስ ውስጥ ነው የገባችው። የትግራይ ሕዝብ ህልውና ከመቼውም ጊዜ በላይ አደጋ ውስጥ የወደቀበት ሁኔታ ነው ያለው እና በዚህ ሁኔታ ያለ ክልልና ሕዝብ ነገሮችን በጥንቃቄ ማየት አለበት ብዬ አምናለሁ። እና ሁለት ነገሮች ላይ ሀሳብ ለመስጠት ፈልጌ ነው። በአንድ በኩል የአመራር ችግር ተፈጥሯል ትግራይ ውስጥ። አሁን የትግራይን ህዝብ በበቂ ሁኔታ ህልውናውን ለማስከበር የሚያስችል ጠንካራ የሆነ አመራር አለ ብዬ አላምንም ትግራይ ውስጥ። ስለዚህ ይሄ የአመራር ክፍተት፣ ይሄ የአመራር ድክመት እንዲፈታ ጥረት መደረግ አለበት ብዬ አምናለሁ። አሁን ሰሞኑን ዶክተር ደብረጽዮን ለመታደስ እየሞከርን ነው፣ ሪፎርም ለማድረግ አስበናል የሚል መግለጫ እንደሰሙ እንደተናገሩ ሰምቻለሁ። ከሆነ እሰየው እሰየው። ግን ትልቁ ችግር ምንድን ነው? የ TPLF ችግር ወደ ግምገማ ሲገባ ራሴን ላርም ነው ሲል ሁልጊዜ የሚነሳው መስመሬ ትክክል ነው ብሎ ይነሳል። ሲነሳ መስመሬ ትክክል ነው ይልና ይሄ መስመሬ ግን ችግር የተፈጠረበት በሰዎች ምክንያት ነው፣ በአፈጻጸም ምክንያት ነው ይላል። በዚህ ምክንያት የሚሞክራቸው ሪፎርሞች ሁሉ፣ የለውጥ እንቅስቃሴዎች ሁሉ ውጤታማ ሳይሆኑ ይቀራሉ። አሁንም ከልቡ TPLF ሪፎርም የሚያካሂድ ከሆነ ከዚህ አባዜው መላቀቅ አለበት። መጀመሪያ መስመሬ ትክክል ነው ወይ? መስመሬ ችግር የለውም ወይ? 50 ዓመት ሙሉ ታግዬ የትግራይን ህዝብና ራሴን እንዲህ አይነት ጣጣ ውስጥ፣ እንዲህ አይነት ፍዳ ውስጥ ያስገባሁት መስመሬ ምን ችግር ቢኖርበት ነው ብሎ ነው መነሳት ያለበት እንጂ እንደስካሁኑ እንደ 50 ዓመቱ መጀመሪያውኑ መስመሬ ትክክል ነው ብሎ የሚነሳ ከሆነ አስቀድሞ ተሸንፏል። የፈለገውን ያህል ቀን ወራት ተሰብስቦ ቢገማገም ቢወያይ የሚያመጣው ተጨባጭ ለውጥ አይኖርም። ስለዚህ ራሳችሁን ልትገመግሙ ከሆነ የመጀመሪያው መነሻችሁ መስመሬ ትክክል ነው ወይ ብላችሁ ጀምሩ የሚል እምነት አለ። ደርሶሽ እንደሆነ አላቅም፣ የላኩልሽ ይመስለኛል። የዛሬ 2 ዓመት ገደማ መስመር እዩ ኃይልና የሚል አንድ ጽሁፍ ጽፌ ነበር። የትግራይ ኃይሎች በምን ሁኔታ ራሳቸውን መገምገምና ማረም፣ ድክመታቸውን ማሻሻል እንዳለባቸው ሀሳብ ሰጥቼ ነበር። ዛሬ ሊመጣ የሚችለው ችግር ሊመጣ እንደሚችል ያኔ ተናግሬ ነበር። በተመሳሳይ መንገድ ነው እየቀጠሉ ያሉት። ስለዚህ የትግራይ ኃይሎች ሁልጊዜ ችግርን ውጫዊ ከማድረግ፣ ሁልጊዜም ችግሩ የሰዎችና የአፈጻጸም መሆኑን እንደሆነ አድርገው ከማቅረብ በላይ የተከተልነው መስመር ትክክል ነው ወይ፣ ርዕዮተ ዓለማችን፣ የፖለቲካ መስመራችን ችግር የለበትም ወይ ብለው ነው ግምገማ መጀመር ያለባቸው። እኔ በአንድ በኩል ይህን መልእክት ለ TPLF እና ለ TPLF አጋሮች ማስተላለፍ እፈልጋለሁ። አንድ ይሄን የምለው ለምንድን ነው? ጠንካራ የሆነ የፖለቲካ አመራር የትግራይ ህዝብ ያስፈልገዋል። አሁን ከነ ችግሩ የግድ ያስፈልገዋል። ይሄ እንዲኖረው ከተፈለገ አንዱ መሟላት ያለበት ነገር፣ ይሄ ሊስተካከል የሚችለው እውነተኛ በሆነ genuine በሆነ ግምገማ ነው። ያ ግምገማ ከሰው ጋር ከአፈጻጸም ጋር በተያያዘ ብቻ ተደርጎ ውጤት ሊያመጣ አይችልም። መስመራችን ትክክል ነው ወይ? ለምንድን ነው 50 ዓመት ታግለን 17 ዓመት ጦርነት አካሂደን ደርግ የሚባል ትልቅ አምባገነን፣ ግዙፍ አምባገነን መንግስት በህዝብ ትግል ጥለን 27 ዓመት ሙሉ ልማት ሰርተን አሁን ለምንድን ነው ይህን ሁሉ ጠላት ያፈራል? አሁን ለምንድን ነው ራሳችንንም ከዛም አልፎ የትግራይን ህዝብ እንዲህ አይነት ሰቆቃና ችግር ውስጥ የከተተው? መስመራችን መንገዳችን ምን ችግር ቢኖርበት ነው? ከዚህ ነው ግምገማው መነሳት ያለበት። ከዚህ ያልተነሳ ግምገማ በሰው ላይ እና በአፈጻጸም ላይ የተደረገ ግምገማ believe me የትም አይደርስም። እስካሁን ድረስ ያየናቸውን የወራት የሳምንታት ግምገማዎች ደግሞ ማለፍ ነው። ይሄ መልእክት እኔ ለ TPLF ኃይሎች እንዲደርስልኝ እፈልጋለሁ። ሁለተኛ፣ TPLF ውስጥ ያለው ችግር እንዲፈታ ጥረት ማድረግ፣ TPLF ራሱን እንደ ብቸኛ ፓርቲ መቁጠሩን አቁሞ ትግራይ ውስጥ የተለያዩ ድምፆች እንዲሰሙ፣ የተለያዩ የፖለቲካ ኃይሎች በሰላም በነፃነት እንዲንቀሳቀሱ መፍቀዱ እንደተጠበቀው፣ አስፈላጊ መሆኑ እንደተጠበቀ ሆኖ ከ TPLF ጋር ደግሞ የምናደርገው ትግል ጥንቃቄ ያስፈልገዋል። ጥንቃቄ ያስፈልገዋል። ያሉ የመልካም አስተዳደር ችግሮች፣ የነፃነት ችግሮች፣ የእኩልነት ችግሮች እንዲፈቱ ብለን አጠቃላይ የትግራይ ህዝብ አመራር እንዲያጣ የሚያደርግ ስህተት እንዳንሰራ ደግሞ ጥንቃቄ ማድረግ ያስፈልጋል። To the extent የትግራይን ህዝብ ከጨፈጨፈ፣ ለዚህ ሁሉ ፍዳ በዋናነት ከዳረገና ተጠያቂ ከሆነ የፌዴራል መንግስት ጋር ቆመን የትግራይን ህዝብ እንፈታለን ማለት ትልቅ ስህተት ነው። ስለዚህ ይህን balance መጠበቅ ያስፈልጋል። በአንድ በኩል ተጨባጭ የሆነ መስመርን የሚመረምር ሪፎርም ያስፈልጋል፣ ተሃድሶ ያስፈልጋል። በሌላ በኩል ደግሞ TPLF እንዲለወጥና የትግራይ ነባራዊ ሁኔታ እንዲቀየር የምናደርገው ጥረት አጠቃላይ የትግራይ ህዝብ leadership እንዲያጣ የሚያደርግ እንዳይሆን፣ የፌዴራል መንግስቱ ትግራይን እያመሰ ለመጠቀም የሚያስችለው መሳሪያ እንዳያገኝ የሚያደርግ መሆን አለበት። እኔ የትግራይ ኃይሎች በእነዚህ ሁለት ነገሮች ሚዛን ጠብቀው መንቀሳቀስ አለባቸው ብዬ አምናለሁ። እነዚህ ሁለት ሚዛኖች እንደጠፉ ይታየኛል። በ TPLF በኩል፣ TPLF ን በሚቃወመው ኃይል በኩል ይሄን ሚዛን የመሳት ችግር አያለሁ። የትግራይ የፖለቲካ ኃይሎች ልሂቃን ወደዚህ ሚዛን ካልመጡ የትግራይን ህዝብ ለሌላ ፍዳ ይዳርጉታል። ሪፎርምም ካላደረጉ ይዳርጉታል። ከፌዴራል መንግስት ጋር እየቆሙ ሀራ መሬት የሚባል ሰራዊት እያደራጁ የትግራይን ህዝብ ችግር እንፈታለን ማለትም የትግራይን ህዝብ ለሌላ ቀውስ ይዳርጉታል። እኔ ይችን መልእክት ለማስተላለፍ ፈልጌ ነው። መድህን፣ ከልብ ነው የማመሰግነው እድሉን ስለሰጠሽኝ። እኔና አንቺንም ይሄን ያህል ጊዜ ወደ 1 ሰዓት ከ20 ተነጋግረናል። ጊዜውን ሰውቶ የተከታተለንን ማህበረሰብም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
አመሰግናለሁ።